ትናንትና ከተሰማው በጣም ቀልድ ከሚመስለው ወይም ደግሞ social experiment የሆነ ሙከራ እየተደረገበት ያለ ክለብ የሚመስለው የምዕራብ ለንደኑ ክለብ ቼልሲ አሰልጣኙ ፖቼቲኖን በተለይ ደግሞ ማንም ባልጠበቀውና ባልገመተው መልኩ በጋራ ስምምነት ከክለቡ ጋር መለያየቱ መገለጹ ይታወቃልና በተለይ ደግሞ አሁን ባለው ወቅት አይነት የቼልሲ ተጫዋቾች ዝምታቸውን እየሰበሩ ነው የሚገኙት ማለት ነው። ከነዛ መካከል የሴኔጋላዊ የአጥቂ መስመር ተጫዋች ኒኮላስ ጃክሰን እና የክለቡ ሪከርድ ፈራሚ የሆነው የአማካይ መስመር ተጫዋቹ ኤኳዶራዊ ሞይሴስ ካይሴዶ በዋናነት ይጠቀሳሉ ማለት ነው። ሁለቱም የሰሙትን ማመን እንዳቃታቸውና ክለቡ ከአሰልጣኙ ጋር ለመለያየት መወሰኑን ማሳወቁ በጣም እንዳሳዘናቸው እንዲሁም ለፖቼቲኖ መልካም ነገሮች እንዲገጥሙት ከተመኙ ተጫዋቾች መካከል ስማቸው በዋናነት ይጠቀሳል ማለት ነው። እርግጥ ነው በተለይ ደግሞ ፖቼቲኖ በሄደበት መልካም ነገር እንዲገጥመው ለሰጣቸው እድል በጣም ምስጉን እንደሆኑ የገለጹ ተጫዋቾች በርካቶች ናቸው። ኮል ፓልመርን ጨምሮ ሪስ ጄምስ፣ ኮነር ጋላገር፣ ኖኒ ማዱዌኬ በርካቶች የቼልሲ ስብስብ ተጫዋቾች ለአሰልጣኙ በተለይ ደግሞ በሄደበት እንዲቀናው መልካም ነገሮች እንዲገጥሙ ተመኝተዋል። የኒኮላስ ጃክሰን እና የሞይሰስ ካይሴዶ በልዩነት የተነሳበት ጉዳይ በተለይ ቅሬታቸውንም ጭምር የገለጹበት ሂደት ስላሉ ነው። በተለይ ደግሞ በሰሙት ዜና በጣም ማዘናቸውን እንዲሁ ጎን ለጎን የገለጹበት ሂደት አለ ማለት ነው። ኤንዞ ፈርናንዴስ ፊርማውን ለቼልሲ ካስቀመጠ በኋላ አሁን አዲስ የሚመጣው አሰልጣኝ ሲመጣ በአምስተኛ አሰልጣኝ የሚሰለጥን ነው የሚሆነው በዚህ በአጭር ጊዜ ውስጥ ማለት ነውና ቼልሲ ምን አይነት በተለይ ደግሞ በጣም ችኮላ የተሞላበትና ምናልባትም ግልፍተኝነትም የተቀላቀለበት ውሳኔዎችን እየወሰኑ እንደሚገኙ ማሳያ ነው እየተባለ ይገኛል። ፖቼቲኖ ያው በሄደበት ሁሉ ለየት የሚያደርገው ነገር በተለይ ከተጫዋቾች ጋር ያለው መልካም ግንኙነት ሁሌም እንደሚነሳ ይታወቃል። በተለይ ደግሞ ቼልሲ ቤትም በርካታ ተጫዋቾች እድል እንኳን እያላገኙ ማለትም የቋሚ ተሰላፊነት እድል እንኳን የማያገኙ ተጫዋቾች ብዙም ቅሬታ አይሰማቸውም። በተለይ ከአሰልጣኙ ጋር ያላቸው መልካም ግንኙነትን ይሄ ማሳያ ነው። ለዛም ነው በአሰልጣኙ ስንብት የተሰማቸውን ሀዘን በይፋ ተጫዋቾች እየገለጹ የሚገኙት ማለት ነው። በጣም ችኮላ የተቀላቀለበት ውሳኔ እየወሰነ የሚገኘውና ብዙዎችን ደግሞ አወዛጋቢ እያሉ ስምም እየሰጡት የሚገኙት የቼልሲ አመራሮች በተለይ ደግሞ የክሊር ሌክ ካፒታል የሚያስተዳድረው አሜሪካዊ ቢሊዮነር ቶድ ቦይል በተለይ ከእግር ኳስ ነጻ የሆነው ግለሰብ ነው። በተለይ በአስተሳሰብም እንዲሁም ደግሞ በአጠቃላይ ኢንቨስትመንት ወይም ደግሞ ክለቡ ላይ invest በማድረግ ጥሩ ገቢዎችን ለማግኘት ጥረት ማድረጉ ካልሆነ በስተቀር የእግር ኳስ ሰውም እንዳልሆነ የሚታወቅ ነው። አሜሪካውያን በአጠቃላይ ከእግር ኳስ ጋር ያላቸው ቁርኝት በጣም ደካማ እንደሆነ ይታወቃል። ማንቸስተር ዩናይትድ ቤትም ግሌዘሮች እንዲሁ ለእግር ኳስ ቅርብ የሆኑ አካላት አይደሉም። ተመሳሳይ በሆነ መልኩ አርሰናል ቤትም ስታን ክሮንኬ በተለይ በአሜሪካ እግር ኳስ NFL እየተባለ የሚጠራው ክለብ ላይ የሚደረጉ ጨዋታዎችን በተደጋጋሚ መከታተል የሚቀናው ግለሰብ ነውና more በተለይ ደግሞ ትርፋማነትን መሰረት ያደረገ መልኩ ነው ክለቦች ላይ invest የሚያደርጉት። ቶድ ቦይልም ተመሳሳይ በሆነ መልኩ ስለ እግር ኳስ ብዙም እውቀቱ የላቸውምና በተለይ ገንዘቦችን በማውጣት ብቻ ተጫዋቾችን በመግዛት ነገሮች የሚስተካከሉ ይመስላቸዋል። በተለይ በሞሪሲዮ ፖቼቲኖ ስር እንኳን 400 ሚሊዮን ፓውንድ ነው የወጣው። በርካቶች መጥተዋል፣ ሞይሰስ ካይሴዶን፣ ኮል ፓልመርን ጨምሮ ማለት ነውና የእነዚህ ተጫዋቾች እንቅስቃሴ፣ ሚና፣ እድገት በአሰልጣኙ ስር አልተለካም፣ አልተገመገመም። 11 ወር አሰልጣኝን ለማቆየትም ለማሰናበትም በቂ አይደለም እና ከዛ አንጻር ፖቼቲኖ ላይ የተወሰነ ውሳኔ እስከ አሁኗ ሰዓት ድረስ መነጋገሪያ ጉዳይ ናት። የዩሮፓ ሊግ ተሳታፊ እንዲሆኑ አስችሏቸዋል። በተለይ አዲስ ነገር ካልተፈጠረ በኤፍኤ ካፕ ማለት ነው። ምናልባት ማንቸስተር ዩናይትድ ማንቸስተር ሲቲን የፊታችን ቅዳሜ ማሸነፍ የሚችል ከሆነ ምናልባት ቼልሲ የዩሮፓ ሊግ ተሳታፊ መሆን የማይችልበት እድል ይፈጠራል ማለት ነው። ያ ካልሆነ በስተቀር ግን ቼልሲ የዩሮፓ ሊግ ተሳታፊ ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ የካራባኦ ካፕ የፍጻሜ ጨዋታ እንዲሳተፉ ወይም ደግሞ እንዲደርሱ ቡድኑ አስችሏል በ11 ወር ጊዜ ውስጥ ማለት ነው። እና ከዛ በተጨማሪ ደግሞ በዋናነት ደርዝና መልክ እየያዘ የመጣውን የቼልሲ የአጨዋወት ስልት በተለይ ደግሞ የማጥቃት እንቅስቃሴው አሁን ምናልባት መጠነኛ በሆነ መልኩ ክፍተት ሊፈጠርበት ይችላል እየተባለ ነው የሚገኘው። የነ ኖኒ ማዱዌኬ፣ የነ ኮል ፓልመር፣ የነ ኒኮላስ ጃክሰን ቅንጅት መልካም የሚባል እንቅስቃሴዎችን በየጨዋታው እያስመለከተን ነበርና አሁን አሰልጣኝ መቀየሩ ምናልባት መጠነኛ ለውጦች በቼልሲ ቤት እንድንመለከት ሊያደርግ ይችላል ተብሎ ነው የሚገመተው። ይህ ግን የቼልሲ አመራሮች መነጽር ውስጥ የ52 ዓመቱ አርጀንቲናዊ በአሰልጣኝነት እንዲቆዩ በቂ የነበረ ጉዳይ አይመስልም። ገና አንድ ዓመት ውል እየቀራቸው ከቼልሲ ጋር ተለያይቷል። ኒኮላስ ጃክሰን እንዲሁም ደግሞ ሞይሴስ ካይሴዶ ደግሞ ቅሬታቸውን እንዲሁ በይፋ በማህበራዊ ትስስር ገጻቸው ላይ እያሰሙ ከሚገኙ ተጫዋቾች መካከል ይጠቀሳሉ ማለት ነው። ከዛ ውጪ ሪዮ ፈርዲናንድ አሰልጣኝ ኤሪክ ቴን ሃግ መሰናበታቸው አይቀርም፣ በክለቡ ጋር መለየታቸው የማይቀር ጉዳይ ነው። ኤፍኤ ካፑ መጣም አልመጣም ይህ መረጃ አግኝቻለሁ የሚል ነገር እያነሳ ይገኛል። እንግዲህ አንጋፋው የቀድሞ የማንቸስተር ዩናይትድ የተከላካይ መስመር ተጫዋች ነው ሪዮ ፈርዲናንድ። አሁን በጨዋታ ተንታኝነት ወይም በ pundit ነት እያገለገለ ይገኛልና አሰልጣኙ የኤፍኤ ካፕ ክብርን ቢያሳካም ባያሳካም ከዩናይትድ ጋር የመለየት እድሉ ከፍተኛ ነው፣ ይህን መረጃ አግኝቻለሁ ሲል ነው እየገለጸ የሚገኘው። በርካታ ሚዲያዎችም በነገራችን ላይ የተቀባበሉት ነው የሚገኙት ይህንን ጉዳይ። ቴን ሃግ መሰናበታቸው እንደማይቀር ይፋ ሆኗል የሚሉ መረጃዎች ይዘው እየወጡ ይገኛሉ። ጂያንሉካ ዲማርዚዮን ጨምሮ በርካቶች ማለት ነውና ዩናይትድ በፕሪሚየር ሊግ የመጨረሻ ሳምንት ከሜዳቸው ውጪ በተለይ ደግሞ ብራይተንን አሸንፈው እንዳጠናቀቁ ይታወቃል። የ2023 የ2024 የውድድር ዘመናቸውን ማለት ነው። ይህ ማለት ስምንተኛ ደረጃን ይዘው ነው ያጠናቀቁት። ይሄ ደግሞ በክለቡ ታሪክ አስከፊውን የውድድር ዘመን ከማሳለፍ ግን ወደኋላ እንዲሉ አያደርጋቸውም። አሰልጣኙ ላይም ጥያቄ ምልክቶች እየተሰነዘሩ ይገኛሉ። ታዲያ ፖድካስት 5 በተሰኘ የፖድካስት ፕሮግራሙ ላይ ማለት ነው ሪዮ ፈርዲናንድ ዩናይትድ የኤፍኤ ካፕ ጨዋታውን አሸነፈም የኤፍኤ ካፕ ጨዋታውን ተሸነፈም አሰልጣኝ ቴን ሃግ በዩናይትድ ቤት የሚቆይበት እድሉ በጣም ጠባብ ነው። ይህ ጉዳይ እኔ እንዲሆን ማስበው አይደለም፣ እኔ እንደሆን የምፈልገውም አይደለም፣ ግን የሚሆነው ጉዳይ ነው ሲል ነው የተደመጠው። የኤፍኤ ካፕን ማሳካት ግን በዩናይትድ ቤት የሚቀይረው ነገር እንደማይኖር ነው የገለጸው። የቡድኑ እንቅስቃሴ በግልጽ አፍ አውጥቶ ይናገራል። መሰረታዊ ለውጦች ነው ክለቡ የሚያስፈልጉት። በዛ መንገድ ቡድኑ መራመድ ካለበት አሰልጣኙ በቀጣይ ዓመት እዚህ ስቴዲየም ውስጥ ልንመለከተው አይገባም የሚል እምነት ነው ያለኝ ሲል ነው የተደመጠው pundit ኡ ሪዮ ፈርዲናንድ ማለት ነው። አሁን ምንም ጥርጥር የለውም። በተለይ ቡድን ለመምራት ትክክለኛው መንገድ ላይ ነን፣ ለውጦች ይመጣሉ፣ ግን ትዕግስት ይጠይቃል የሚል ነገር አሰልጣኝ ኤሪክ ቴን ሃግ መናገራቸው የሚታወቅ ጉዳይ ነው። በመጀመሪያ ዓመታቸው ያሳዩት መልካም እንቅስቃሴ በሁለተኛው ዓመታቸው ላይ ፎርሙላው ጠፍቶባቸው በተለይ ውጥንቅጥ የውድድር ዘመን ማሳለፋቸው ነው ለማንቸስተር ዩናይትድ ደጋፊዎች በአጠቃላይ እንቆቅልሽ የመሰለው። በተለይ አሰልጣኙ በመጡበት ዓመት ይህ ውጤት ተመዝግቦ በቀጣይ ዓመት ደግሞ አምና ያስመዘገቡትን ውጤት ቢያስመዘግብ ኖሮ አሰልጣኝ ኤሪክ ቴን ሃግ መልካም የሚባል እንቅስቃሴዎች እንዲሁም ተስፋ አለው ጊዜ ይሰጠው የሚል ነገር ሊኖር ይችል ነበር። አሁን ባለው ወቅታዊ ሁኔታ ግን በመጀመሪያ ዓመት የሰራውን ነገር በሁለተኛ ዓመት መድገም ነው ያቃተው። ያ ደግሞ በልዩነት ጥያቄዎች እንዲነሱበት ምክንያት ሆኗል ማለት ነው። የአሰልጣኙ ዕጣ ፈንታ ምን ይሆናል የሚለው ጉዳይ ግን የኤፍኤ ካፕ ጨዋታ የፍጻሜ መርሃ ግብር ካገኘ በኋላ ይፋዊ በሆነ መልኩ በተለይ ደግሞ በጣም ታማኝ የሚባሉ ምንጮች በማህበራዊ ትስስር ገጻቸው በይፋ ይሄ መረጃ ይወጣል ተብሎ ነው የሚገመተው። ከወዲሁ ግን አንዳንድ ምንጮች ቀደም ብዬ የጠቀስኩት ጂያንሉካ ዲማርዚዮን ጨምሮ ማለት ነው በርካቶች ከወዲሁ አሰልጣኝ ቴን ሃግ አሸነፈም አላሸነፈም ከማንቸስተር ዩናይትድ ጋር ይለያያል የሚሉ መረጃዎች በስፋት እየወጡ ይገኛሉ ማለት ነው። ከዛ ውጭ አርሰናል የሊሉን የፊት መስመር ተጫዋች ዴሳየር ዱዌን ለማስፈረም የሚደረገውን ፉክክር መቀላቀላቸውን ምንጮች ጠቁመዋል። ይሄ ተጫዋች teenage sensation ነው። ገና በ18 ዓመቱ በጣም አመርቂ እንቅስቃሴን በፈረንሳይ ሊግ እያደረገ ነው የሚገኘው። የሊሉ የፊት መስመር ተጫዋች ከሚያሳየው አመርቂ እንቅስቃሴ ጋር በተያያዘ ማለት ነው ስሙ ከተለያዩ ክለቦች ጋር እየተያያዘ ይገኛል። በነገራችን ላይ ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው። ያው የአጥቂ መስመር ተጫዋች ማስፈረም ያው ማንቸስተር ዩናይትድ አንዱ የክረምቱ እቅዳቸው እንደሆነ የሚታወቅ ጉዳይ ነውና ይህ ተጫዋች ደግሞ በዋናነት ትኩረት ያደረጉበት የክንፍ አጥቂ መስመር ተጫዋች ሆኗል ማለት ነው። ዘንድሮ በሊል ባደረጋቸው 31 ጨዋታዎች አራት ጊዜ ጎል ሲያስቆጥር አራት ጊዜ ኳስን አመቻችቶ ማቀበል ችሏል። እነዚህ ቁጥሮች ምናልባት ለክንፍ የአጥቂ መስመር ተጫዋች አነስ ያሉ ይመስላሉ፣ ግን ተጫዋቹ ጋር ያለውን በጣም አስደናቂ አቋም ግን በፍጹም የሚገልጹ ቁጥራዊ መረጃዎች አይደሉም። በተለይ ደግሞ link up play ወይም ደግሞ የሜዳ ላይ ቅንጅቱ እንዲሁም ደግሞ ጨዋታ የሚረዳበት መንገድ ለየትኛውም አሰልጣኝ ምቹ የሆነ የአጨዋወት ስልት እንዳለው ማሳያ ነው እየተባለ ይገኛል። ከዛ በተጨማሪ take-ons ወይም ደግሞ የተከላካይ መስመር ተጫዋቾችን የሚያልፍበት መንገድ ለየት ያደርገዋል። በተለይ የዴሳየር ዱዌ ለየት ያሉ ክህሎቶች እንደሆኑ እነዚህ ጉዳዮች ማሳያ እንደሆኑ መናገር ይቻላል። ይህ ተጫዋች በሊል ቤት ዘንድሮ በጣም ብዙ ጥፋት የተሰራበት ተጫዋች ነው በነገራችን ላይ። ከዛ በተጨማሪ በአማካኝ በየጨዋታው 2.1 ጊዜ የተከላካይ መስመር ተጫዋቾችን dribble ወይም ደግሞ በግሉ አታሎ ለማለፍ ከፍተኛ ጥረት የሚያደርግ ተጫዋች ነው። ዘንድሮ ደግሞ በፈረንሳይ ሊግ በአጠቃላይ 64 ጊዜ ያንን ነገር በተደጋጋሚ በማድረግ ማለት ነው ኦስማን ዴምቤሌን በመከተል አምስተኛ ደረጃ ላይ ተቀምጦ የሚገኝ ተጫዋች ነውና ምን ያክል ለተከላካዮች ራስ ምታት ሊሆን የሚችል የሜዳ ላይ እንቅስቃሴ እንደሚያሳይ እነዚህ ቁጥራዊ መረጃዎች በግልጽ ማሳያ ናቸው ማለት ነው። ታዲያ ይህንን ተጫዋች ለማስፈረም አርሰናልን ጨምሮ ማለት ነው በርካታ ክለቦች ለሊል ጥያቄ ለማቅረብ እንግዲህ በዝግጅት ላይ ናቸው ማለት ነው። በፈረንሳይ በጣም ትልቅ እምነትና ተስፋ ከተጣለባቸው ተጫዋቾች መካከል በዋናነት ዴሳይር ዱዌ ይጠቀሳል። በመጪዎቹ በተለይ ደግሞ የፓሪስ ኦሎምፒክ ጨዋታዎች ላይ የፈረንሳይ የኦሎምፒክ ቡድን የእግር ኳስ ቡድን ማለት ነው አሰልጣኝ የሆነው ቴሪ ዳንኤል ሄንሪ እንደሆነ ይታወቃልና ዋና ልዩነት ፈጣሪው ተጫዋች ዴሳይር ዱዌ ይሆንለታል ተብሎ ነው የሚገመተው። ክለቡ ሊል እንግዲህ ተጫዋቹን ቢያንስ ለአንድ ዓመት ሊያቆዩት ቢያስቡም በክለቡ ታሪክ ውስጥ ግን ባለፉት 7 ዓመት ውስጥ ለመጀመሪያ ጊዜ ከአውሮፓ መድረክ ውጪ በሆናቸው ተጫዋቹን ለማቆየት እንዲቸገሩ ሊያደርጋቸው ይችላል ተብሏል። ሌላው ተጫዋቹን በልዩነት እየፈለገ የሚገኘው ክለብ ፓሪስ ሴን ጀርሜን ነው። በተለይ ደግሞ የድህረ ኪሊያን ምባፔ ጉዞና እንቅስቃሴያቸው ላይ እንደነዚህ አይነት በጣም አስደናቂ አቅም ያላቸው ፈረንሳይ ተጫዋቾች ወደ ክለባቸው ለመቀላቀል ያላቸው ፍላጎት ከፍተኛ እንደሆነ ምንም ጥያቄና መልስ የለውም። አንደኛ በፈረንሳይ ሊግ የሚያደርገውን እንቅስቃሴ ከሳምንት ሳምንት የመከታተል እድል አላቸው። ሁለተኛ ፈረንሳዊ ነው። ሶስተኛ ደግሞ በተለይ ለአብነት ያክል ብራድሊ ባርኮላን መመልከት በቂ ነው። ይህ ተጫዋች በሊዮን ቤት እያሳየ የነበረው በጣም አመርቂ አቋም ተከትሎ አምና ፔዥን መቀላቀሉ የሚታወቅ ጉዳይ ነው፣ ኦሎምፒክ ሊዮንን በመልቀቅ ማለት ነው። ስለዚህ ፓሪስ ሴን ጀርሜን እንግዲህ ዴሳይር ዱዌ ላይ ያንቀላፋሉ ተብሎ አይገመትም እና ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ነው ተብሎ የሚገመተው ማለት ነው። ከዛ አንጻር የአርሰናል ሁነኛ ተፎካካሪ ሆነው ብቅ ይላሉ ተብሎ ይገመታል ማለት ነው። እንግዲህ ሬኔዎች ወደ 56 ሚሊዮን ፓውንድ አካባቢ ነው ተጫዋቹን የሚገምቱት። አምና በተለይ ደግሞ ጄርሚ ዶኩን ለማንቸስተር ሲቲ የሸጡበት ዋጋ ማለት ነው 56 ሚሊዮን ፓውንድ ገደማ እና ዴሳይር ዱዌንም በዛ ደረጃ ነው እየገመቱት የሚገኙት ማለት ነው። ዝውውሩ ግን ያው 40 ሚሊዮን ፓውንድ ጀምሮ በድርድር ሊጠናቀቅ የሚችልበት እድል እንዳለ ተጠቁሟል። ያው ጥቅማ ጥቅም ሲካተትበት እስከ 45 ሚሊዮን፣ 46 ሚሊዮን ድረስ ከወጣ ሊሎች ያው ተጫዋቹን ለመሸጥ ሊወስኑ ይችላሉ ተብሎ ይገመታል። የሊል ክለብ አሰልጣኝ የሆኑት ዩሊያን ስቴፈን በተለይ ደግሞ ወጣት በዛ ላይ ጥሩ ክህሎት ያለው ተጫዋች ነው። በዝውውር ገበያው ላይ በስንት ተጫዋቾች በእንደዚህ አይነት አቅም ያላቸው ተጫዋቾች በስንት እንደሚሸጡ የምናውቀው ጉዳይ ነው። ስለዚህ ተጫዋቹ በቅጡ አንድ የውድድር ዘመን እንኳን ከኛ ጋር አላሳለፈም፣ ግን ከክለባችን ጋር ሊለያይ መቃረቡ ያሳዝነኛል። ቢሆንም ግን እንደ አሰልጣኝ እየጎለበት የመጣበት መንገድ ግን ሳላደንቅ አላልፍም። የልጁን አቅምና ክህሎት ያማከለ የመሸጫ ዋጋ ግን ክለቡ ይፋ ያደርጋል ብዬ ገምታለሁ ሲሉ ተናግረዋል ማለት ነው።
እንግዲህ መድፈኞቹ ያው በክንፍ አጥቂ መስመር ተጫዋች በተለይ ደግሞ በቡካዮ ሳካ መስመር ላይ ጥሩ ክህሎት ያለውን ተጫዋች ማስፈረም ግድ ይለዋል የሚሉ ሀሳቦች በበርካቶች በልዩነት የአርሰናል ደጋፊዎች የሚነሳ ጉዳይ እንደሆነ ይታወቃል። በመጪው ክረምት የዝውውር መስኮት ላይ ብዙዎች ደግሞ ይህንን ጉዳይ በዋናነት ሲያነሱ ነበር። ሳካ ረፍት ሊሰጠው የሚገባው ተጫዋች ነው። ጥሩ አቅም ያለው ተጫዋች ደግሞ በዛ ቦታ ላይ ክለባቸው እንዲያስፈርማላቸው ሲጠይቁ መቆየታቸው አይዘነጋም። እንግዲህ ፓሪስ ሴን ጀርሜንና አርሰናል ለዴሳይር ዱዌ የሚያደርጉት ፉክክር በክረምቱ ሌላው ተጠባቂ ጉዳይ ነው የሚሆነው። ማንቸስተር ዩናይትድም ግን ከፉክክሩ የራቀ የሚባል አይነት ክለብ አይደለም። ጎን ለጎን አርሰናል በነገራችን ላይ 174.7 ሚሊየን ፓውንዶች ነው በዚህ ውድድር ዘመን በአጠቃላይ ያገኘው ማለት ነው። በተለይ ደግሞ ከእንግሊዝ ፕሪሚየር ሊግ ላይ ብቻ ማለት ነው። ከዛ በተጨማሪ በሻምፒየንስ ሊግ ላይ እንደሚታወቀው እስከ ሩብ ፍጻሜ ድረስ የተጓዘ ክለብ እንደሆነ ይታወቃል። ይህ ማለት ደግሞ 91.28 ሚሊዮን ፓውንድ በተጨማሪነት ያገኛል አርሰናል ከዚህ ውድድር ላይ ማለት ነው። ስለዚህ ሁለቱም በጋራ ስንወስደው ከ250 ሚሊዮን ፓውንድ በላይ ነው የሚሆነው አርሰናል በተለይ ደግሞ እግር ኳሳዊ መስፈርቶችን ባማከለ መልኩ የሚያገኘው ገንዘብ ነው። ይሄ ደግሞ Financial Fair Play ም ሆነ Profitability and Sustainability Rules እነዚህ PSR ም FFP በተለይ እንዳይቀጣ ወይም ደግሞ በነጻነት ይህንን ገንዘብ spend አድርጎ ተጫዋቾች እንዲያስፈርም ያስችሏል ተብሎ ነው የሚገመተውና በዝውውር መስኮት ላይ በጣም በስፋት ከሚንቀሳቀሱ ክለቦች መካከል አርሰናል በዋናነት እንደሆነ ይሄ ማሳያ ነው። 250 ሚሊዮን ፓውንድ በዚህ ውድድር ዘመን ላይ ያሳዩትን እንቅስቃሴ ከግምት ውስጥ በከተተ መልኩ ያገኙት ገንዘብ እንደሆነ እየተገለጸ ይገኛል። ይህ ተጫዋች ደግሞ አሁን ወይም ደግሞ ከሰሞኑ ስሙ ከአርሰናል ጋር እየተያዘ የሚገኝ ተጫዋች ነው። በርካቶች ደግሞ በተለይ ቪክተር ጊዮኬሬሽን ከ pre-season ወይም ደግሞ የቅድመ ውድድር ዘመን ጨዋታዎች ከመጀመራቸው በፊት ማለት ነው ወይም ደግሞ የአውሮፓ ዋንጫ እስኪጠናቀቅ ድረስ ማለት ነውና እስከዛ ሰዓት ድረስ ላይ ይህንን ስዊድናዊ የአጥቂ መስመር ተጫዋች እንዲያስፈርሙለት ሚኬል አርቴታ ለኤዱ መልእክት አስተላልፏል የሚል ነገር እየተነሳ ይገኛል። ቀደም ብለንም ከዚህ በፊት አንስተናል። በተለይ ጊዮኬሬሽ ስዊድን በአውሮፓ ዋንጫ ላይ የምትሳተፍ ሀገር አይደለችም። ይሄ ደግሞ ይበልጥ ዝውውሮቹ እንዲቀላጠፉ ምክንያት ይሆናል ተብሏል እና ሚኬል አርቴታ ጊዮኬሬሽ መርጧል። በተለይ ደግሞ የ pre-season የቅድመ ውድድር ዘመን ጨዋታዎች የ2024 የ2025 ይፋዊ የውድድር ዘመን ከመጀመሩ በፊት ክለቦች የሚያደርጉት የወዳጅነት ጨዋታ ከመጀመሩ በፊት፣ ይሄ ማለት እስከ ሐምሌ ወር ማለት ነው፣ እስከዛ ሰዓት ድረስ የጊዮኬሬሽ ዝውውር እንዲጠናቀቅለት መልእክት አስተላልፏል የሚሉ መረጃዎች ደግሞ በስፋት ጎን ለጎን እየወጡ ይገኛሉ ማለት ነው። ከዛ ውጪ ማርከስ ራሽፈርድ ያው ጥሪ ላላቀረበለት የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት እንዲሁም ለጥሪ ለደረሳቸው ተጫዋቾች ደግሞ በመጪው አውሮፓ ዋንጫ ላይ መልካም ዕድል እንዲገጥማቸው ተመኝቷል። እንግዲህ አሰልጣኝ ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን በመጪዎቹ የወዳጅነት ጨዋታዎች ላይ ለተጠባቂው የአውሮፓ ዋንጫ ለሚያደርጉት ጨዋታ ምክንያት በማድረግ ማለት ነው ጥሪ ከተደረገላቸው ተጫዋቾች መካከል ለማርከስ ራሽፈርድ ጥሪ አላደረጉለትም ወይም ደግሞ ስሙ ያልተካተተ ተጫዋች ነውና ሁለት የተለያዩ ሀሳቦች እንዲሰነዘሩ ምክንያት ሆኗል። ከዚህ ጋር በተያያዘ ማለት ነው። እውነት ነው፣ ተጫዋቹ በዚህ ውድድር ዘመን በጣም ደካማ ጊዜ ነው ያሳለፈው በግሉም እንደ ክለብም ማለት ነውና በሁሉም ጨዋታዎች ላይ ተሰልፎ ባደረገባቸው 42 ጨዋታዎች 8 ጎሎችን ብቻ ነው ያስቆጠረው። ስለዚህ አለመመረጡ ትክክል ነው የሚሉ አሉ። ሌሎች ደግሞ እንደነ ጃክ ግሪሊሽ አይነት ተጫዋቾች መመረጣቸውን ላዩ ደግሞ ለዛማ ራሽፈርድ የተሻለ አቅምና ክህሎት ያለው ተጫዋች ነው፣ መመረጥ ነበረበት ሲሉ በተቃራኒው ሌላ ሀሳብ እየሰነዘሩ የሚገኙ አሉ። ተጫዋቹ ግን በተለይ ስሜቱን የሚገልጽ አይነት ንግግር የተናገረ ይመስላል። በተለይ መልካም እድል እንዲገጥማቸው እመኛለሁ የሚል አጭር ጽሁፍ ብቻ ነው ያሰፈረውና በተለይ ባለመመረጡ ሊቆጭም ሊናደድም እንደሚችል ግን ይሄ ማሳያ ነው እየተባለ ነው የሚገኘው። ያው መልእክቱን እንግዲህ አስተላልፏል ለጋሪ ሳውዝጌትም ለእንግሊዝ ብሔራዊ ቡድን ጥሪ የተደረገላቸው ተጫዋቾች ማለት ነውና ዞሮ ዞሮ የ26 ዓመቱ የክንፍ አጥቂ መስመር ተጫዋች ማርከስ ራሽፈርድ በተለይ በ2016 አንስቶ ለሶስቱ አናብስት ለመጀመሪያ ጊዜ ጥሪ ከተደረገለት ጊዜ አንስቶ ማለት ነው በተደጋጋሚ ለብሔራዊ ቡድኑ ተሰልፎ ተጫውቷል። Major tournament ኦቹንም ሳይቀር ማለት ነው። ስለዚህ ይሄ የ2024 የጀርመን የአውሮፓ ዋንጫ የሚያልፈው የመጀመሪያ ትልቁ ውድድር ይሆናል ማለት ነው። ባለፉት ሁለት የዓለም ዋንጫዎች ማለትም የ2018ቱ የሩሲያ ዓለም ዋንጫ እንዲሁም የ2022 የኳታር ዓለም ዋንጫ ላይ ጥሪ ተደርጎለት የተሳተፈ ተጫዋች እንደነበር ይታወቃል። የ2020 የአውሮፓ ዋንጫ ላይ ሌላው የተሳተፈበት ትልቅ ውድድር ነው። በመጪው የአውሮፓ ዋንጫ ላይ ግን ለሀገሩ እንግሊዝ ማለት ነው ግልጋሎት የማይሰጥበት እድል ሰፊ እንደሆነ የተገለጸ ይገኛል ማለት ነው። ከዛ ውጭ ጋሬት ሳውዝጌት ምርጫውን ካሳወቀ በኋላ በጣም አጠር ያለ ቆይታ ከጋዜጠኞች ጋር አድርጎ ነበርና የራሽፈርድ ጥያቄም ተነስቶበት ነበር። በተለይ እሱ ደግሞ በርካቶች በተለይ ደግሞ አጥቂ ራሱ በዚህ ስብስብ ውስጥ አብዝቶ መምረጡን ተናግሯል ጋሬት ሳውዝጌት። ይህ በእንዲህ እንዳለ ደግሞ በራሽፈርድ ቦታ ላይ ከሆነ የምትጠይቁኝ በሱ ቦታ ላይ የመረጥኳቸው ተጫዋቾች ከሱ የተሻለ ውድድር ጊዜን ያሳለፉ ተጫዋቾች ስለሆኑ ነው የሚል አጭር መልስ መልሶ እንግዲህ ሀሳቡን የሰጠበት ሂደት አለ ማለት ነው። ታዲያ ማርከስ ራሽፈርድ በማህበራዊ ትስስር ገጹ ላይ ለብሔራዊ ቡድኑም ለአሰልጣኙም እንዲሁም ጥሪ ላደረገላቸው ተጫዋቾች ማለት ነው ጥሩ ጊዜን እንዲሁም በውድድሩ መልካም እድል እንዲገጥማቸው እንዲሁ የተመኘበት ሂደት አለ ማለት ነው። ከዛ ውጪ ብሩኖ ፈርናንዴዝ ወደ ሳውዲ የሚያደርገውን ዝውውር አንድ እርምጃ ወደፊት ስለመጓዙ እየተገለጸ ይገኛል። አንዳንድ መረጃዎች ጭራሽ ዝውውሩ እጅጉን ስለመቃረቡ ነው የገለጹ የሚገኙት። ፖርቹጋላዊ ድንቅ አማካኝ በዩናይትድ ቤት የሚገኘው በጣም ምርጡ ተጫዋች ነው ቢባልም የክለቡ ውድ ሳምንታዊ የደሞዝ ተከፋይ ተርታ ግን ስሙ እየተገኘ አይደለም የሚገኘው። በአመት 12.5 ሚሊዮን ፓውንድ የሚያገኝ ተጫዋች ነው። ያ ደግሞ የክለቡ ሰባተኛ ተከፋይ አድርጓል በቅደም ተከተል ከሄድን ማለት ነው። እና ከዚህ በፊት ተጫዋቹ ከዳዝን ፖርቹጋል ጋር በነበረው ቆይታ ላይ በዩናይትድ ቤት መቆየት መፈለግ ብቻ በቂ አይደለም፣ ክለቡም ተመሳሳይ በሆነ መልኩ እኔ እንደሚፈልገኝ ማወቅ መቻል አለብኝ ሲል ብዙ ሀሳቦች በውስጡ ያቀፈ ንግግር መናገሩ የሚታወቅ ጉዳይ ነው። ታዲያውን ደሞዙን እንዲሁም ደግሞ ተጫዋቹ የሚያገኘውን አመታዊ ገቢ በተመለከተ ተጫዋቹ እንዲህ ቢል ያው አይፈረድበትም እያሉ ነው የሚገኙት አንዳንዶች። በተለይ ደግሞ የዩናይትድ ምርጡ ተጫዋች ብሩኖ ፈርናንዴዝ ነው። ስለዚህ ምርጡ ክፍያ ወይም ትልቁ ክፍያ ሊያገኝ የሚገባው ይህ ግለሰብ ነው ወይም ደግሞ ይህ ተጫዋች ነው። ግን አሁን ባለው ወቅታዊ ሁኔታ የክለቡ ሰባተኛ ተከፋይ ነው እና ይሄ ብዙ ቅሬታዎችን ሊያስከትል ይችላል። ከዛ አንጻር ነው ይህንን ሀሳብ የሰነዘረው የሚሉ ሀሳቦችም እየወጡ ነው የሚገኙት። ዘ አትሌቲክ የተሰኘው ሚዲያ ያው ባሳለፍነው ሳምንት ተጫዋቹ ከክለቡ የበላይ አካላት ጋር እንዲሁም ደግሞ አዲሱ የክለቡ ባለድርሻ ከሆኑት የአይኖስ ኬሚካል ግሩፕ ተወካዮች ጋር ውይይት ማድረጉን መግለጹ አይዘነጋም። በተለይ ውይይቱ ሁለቱንም ወገኖች የተስማሙበት ሆኖ የተጠናቀቀ ግን አይመስልም። ምክንያቱም በርካታ ሚዲያዎች ተጫዋቹ ይሄ የገንዘብ ክፍያው እንዲሻሻል ይፈልጋል። የክለቡ አመራሮች ደግሞ አንደኛ ኮንትራት ስር ነው የሚገኘው፣ ሁለተኛ ደግሞ አዲስ ውል ሲያድስ እንጂ በተለይ ደግሞ ብድግ ብለው ሳምንታዊ ደሞዙን መጨመር አለመፈለጋቸውን ገልጸውለታል ተብሏል። ሶስተኛው ጉዳይ ያው ተጫዋቹ በቅርቡ 30 ዓመቱን ይይዛልና በተለይ ደግሞ አዲሱ የዩናይትድ ባለድርሻ አካላት የአይኖስ ኬሚካል ግሩፕ sporting ዳይሬክተሮች ማለት ናቸው፣ በተጫዋቾች ደሞዝ በአጠቃላይ የዩናይትድ ያከፋፈል ሂደት ላይ በጣም sensitive ወይም በፍጹም እንደ በፊቱ በቀላሉ ለተጫዋቾች ውል የማይሰጡ፣ በቀላሉ ደሞዝ የማይጨምሩ አይነት ግለሰቦች ስለመሆናቸው አስረግጠው መናገራቸው ይታወቃል። ስለዚህ 30 ዓመት ለሚሆነው ተጫዋች አሁን የሚከፈለው በላይ ለምን ሳምንታዊ ደሞዙን ከፍ እናደርጋለን የሚል ጥያቄም አንስቷል ተብሏል። እና ሰላማዊ በሆነ መልኩ ወይም ደግሞ ውይይታቸው የጋራ ስምምነትን የወለደ ጉዳይ አልሆነም እና ይህ ጉዳይ ደግሞ ይበልጥ ተጫዋቹ ወደ ሌሎች ክለቦች እንዲያቀና ሊያደርጉ ይችላል እየተባለ ነው የሚገኘው። CR7 የቀድሞ የቡድን አጋሩ እንዲሁም የብሩኖ ፈርናንዴዝ የብሔራዊ ቡድን አጋር ነው። ሁለቱም ፖርቹጋላዊ ከመሆናቸው ጋር በተያያዘ ማለት ነውና ታዲያ ወደ ሳውዲ ሊግ ቢያቀና ለሱ መልካም እንደሚሆን ምክር ሀሳብ በይፋ መሰንዘሩና ለተጫዋቹም ይህንን ሀሳብ የሚያጠናክር መልእክት ልኮለት እንደነበር መረጃዎች ከዚህ በፊት ሲጠቁሙ መቆየታቸው አይዘነጋም። CR7 አምና ጥር ወር ላይ ነበር ወደ ሳውዲ ያቀናው። ከዛ በኋላ ባደረጋቸው 66 ጨዋታዎች 62 ጎሎችን በማስቆጠር በጣም አስደናቂ የግል እንቅስቃሴን እያሳለፈ ነው የሚገኘው በሳውዲ ፕሮ ሊግ ማለት ነው። በተለይ ደግሞ ዴይሊ ሚረርና ፉትቦል ትራንስፈርስ እነዚህ ሁለት ሚዲያዎች አልናስር ተጫዋቹን ለማስፈረም ከ90 እስከ 100 ሚሊዮን ፓውንድ መመደባቸውና ይፋዊ በሆነ መልኩ የዝውውር መስኮቱ እስኪከፈት ድረስ እየተጠባበቁ እንደሚገኙና ይህንን ገንዘብ ይዘው የማንቸስተር ዩናይትድን በር እንደሚያንኳኩ ነው የተገለጸ የሚገኘው። ብሩኖ ፈርናንዴዝ ደግሞ ከአውሮፓ ዋንጫ በፊት በተለይ በዩናይትድ ቤት ስለሚኖረው ቆይታ ከመናገር መቆጠቡ አይዘነጋም። ይሄ ደግሞ ይበልጥ ተጫዋቹ በዩናይትድ ቤት unsettlement ወይም ደግሞ ተረጋግቶ የመቆየት እድሉ እየጠበበ መምጣቱን የሚያሳይና ጠቋሚ ጉዳይ ነው እየተባለ ነው የሚገኘው። የተጫዋቹ ዩናይትድ ቤት ቆይታም በተለይ ደግሞ በአጠቃላይ ፖርቹጋል በአውሮፓ ዋንጫ በሚኖራት ጉዞ ላይ የተንጠለጠለ ይሆናል። የአውሮፓ ዋንጫ ከተጠናቀቀ በኋላ ተጫዋቹ ይፋ የሚያደርገው ነው የሚሆነው ተብሏል። በተለይ ብሩኖ ከሳውዲው ክለብ አልናስር ጋር የሚያያይዙት መረጃዎች ግን ተበራክተው ነው እየወጡ የሚገኙት። ወደ ሳውዲም ለማቅናት ያለው እድል ከጊዜ ወደ ጊዜ እየሰፋ መምጣቱን በግልጽ መናገር ይቻላል። መጪው አንድ ወር ወይም ደግሞ በዛ ከተባለ በ2 ወራት ውስጥ በተለይ የብሩኖ ፈርናንዴዝ ጉዳይ ግን ደርዝ ይዛሉ ወይም ደግሞ መልክ የያዙ ተጨባጭ መረጃዎች ከዚህ ተጫዋች ጋር በተያያዘ ይወጣሉ ተብሎ ነው የሚገመተው። ይፋዊ በሆነ መልኩ ግን አልናስር ተጫዋቹን ለማስፈረም የክረምት የዝውውር መስኮት እስኪከፈት እየጠበቀ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ አንጋፋው የቀድሞው የመድፈኞቹ አሰልጣኝ አርሰን ቬንገር በዓለም አቀፉ የእግር ኳስ አወዳዳሪ አካል ወይም ደግሞ ፊፋ ውስጥ Chief of Global Football Development ወይም ደግሞ አጠቃላይ እግር ኳሱን ከጊዜ ወደ ጊዜ እንዲያሻሽል የሚያደርግ የስራ ዘርፍ ውስጥ በተለይ በማገልገል ላይ እንደሚገኙ ይታወቃሉ። ታዲያ በ2016 የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ VAR ወይም ደግሞ video assistant referee ን ዳኞችን ያግዛል በሚል እንዲተገበር ማድረጋቸው የሚታወቅ ጉዳይ ነው። ከጊዜ ወደ ጊዜ ግን ይህ ቴክኖሎጂው መምጣቱ መልካም ሆኖ ሳለ ሰውኛ ስህተቱ ግን እየጎላ በመምጣት ትችቶችና ቅሬታዎችን በተደጋጋሚ የሚቀርብበት ቴክኖሎጂ ከሆነ ሰንበትበት ብሏል። በእንግሊዝ ፕሪሚየር ሊግማ ጭራሽ ስብሰባም እያደረጉበት እንደሚገኙ ይታወቃል። በተለይ ክለቦች ማለት ነው። ይሄ ቴክኖሎጂ ያስፈልገናል አያስፈልገንም በሚለው ጉዳይ ላይ እየተወያዩ ነው የሚገኙት። ታዲያ እግር ኳሱ ሕግ አውጪ አካል ወይም ደግሞ IFAB ማለት ነው ስለ ኦፍሳይድ ወይም ደግሞ ተጫዋቾች ከመስመር ውጭ መሆናቸውን የሚረጋገጥበት መንገድ ላይ ወይም የትኛውም ጎል ማስቆጠሪያ የሰውነት ክፍሉ ከተከላካዩ ቀደም ብሎ ከታየ ከመስመር ውጭ ነው ሲል ደንግጎታል። እንደሚታወቀው የቫር ቴክኖሎጂ ደግሞ የጫማ ክር ሳይቀር እየለካ ከጨዋታ ውጭና ከጨዋታ ላይ ነው እያለ አወዛጋቢ በሆነ መልኩ ሲወስን በተደጋጋሚ ተመልክተናል። ቫር ሳይሆን ያው ሰውኛ ወይም ደግሞ VAR ኡን እንዲመሩ የተሰየሙ ግለሰቦች የሚሰሩት ስህተት ነው ይበልጥ አወዛጋቢነቱ ከፍ እንዲል ምክንያት የሚሆነው ማለት ነውና ሁላችንም የምናውቀው የኦፍሳይድ ህጎች አሉ። በተለይ ከተከላካይ በፊት አጥቂ ከገባ ነው ሁሌም ቢሆን ኦፍሳይድ የሚባለውና ከኳሱ ከሚነሳበት ቦታ አንጻር ማለት ነው።
እግር ኳስ ያው በ30 ዓመት ውስጥ ከሚያስተናግደው በጣም በትልቁ የሚነሳ ለውጥ ግን አሁን በአርሰን ቬንገር proposal ኡ ቀርቧል እየተባለ ነው የሚገኘው። ጉዳዩ የኦፍሳይድ ጉዳዮች ያው ሁሌም ቢሆን ውዝግብ የሚያጡት የእግር ኳስ አካል እንደሆነ ይታወቃልና አዲሱ በተለይ ደግሞ በአሰልጣኝ አርሰን ቬንገር በ proposal ደረጃ ተቀርጾ የቀረበው ጉዳይ ምንድን ነው? ወይም ደግሞ ይሄ አዲሱ የኦፍሳይድ ሕግ ተብሎ የቀረበው ጉዳይ በጣሊያንም፣ በስዊድን፣ በኔዘርላንድስም ሊጎች ላይ ተሞክሮ መልካም የሚባል feedback ኦችን ወይም ደግሞ መልካም የሚባል ነገሮችን ተገኝቶበታል እየተባለ ነው የሚገኘው። ታዲያውን የ74 ዓመቱ አንጋፋው የቀድሞ የመድፈኞቹ አሰልጣኝ አርሰን ቬንገር አዲሱ ሀሳባቸው በ IFAB የእግር ኳስ ሕግ አውጪው አካል የሚኖራቸው ጠቅላላ ስብሰባ ላይ ያቀርቡታል ተብሏል። እንግዲህ ሀሳቡ በሙሉ ድምጽ የሚጸድቅ ከሆነ በቀጣይ ዓመት ተግባራዊ ይሆናል። ጉዳዩ ምንድነው? ሀሳቡ አንድ ተጫዋች ሙሉ ለሙሉ ከመስመር ውጭ የምንለው ሙሉ የሰውነት አካሉ ከተከላካዩ ፊት ከሆነ እንጂ ወይ ጣቱ ወይ እጁ እንዲሁም ደግሞ ጣቱ ገብቷል የሚለው ጉዳይ ላይ ጊዜ መፍጀትና መለካት አያስፈልግም። ሙሉ ለሙሉ ሰውነቱ ከገባ ብቻ ታይቶ ፍርድ ይሰጣል። መጠነኛ በሆነ መልኩ ግን ከተከላካዩ ጀርባ ከሆነ የአጥቂ መስመር ተጫዋቹ ማለት ነው off አይባል ወይም ደግሞ ከጨዋታ ውጭ ነው ተብሎ አይሻር የሚል ሀሳብ ነው ያመጡት አርሰን ቬንገር። እንግዲህ ሙሉ ለሙሉ በተለይ ይህ ሀሳብ ምን ያክል ተቀባይነት ያገኛል የሚለው ጉዳይ እንግዲህ በቀጣይ ጊዜያቶች ላይ የሚወሰን ነው የሚሆነው። ተቀባይነት ካገኘ ግን በ2024 በ2025 የውድድር ዘመን ላይ ተግባራዊ የሚሆን ይሆናል ተብሏል። ብዙዎች በግራና በቀኝ ያስፈልጋል አያስፈልግም እያሉ ይገኛሉ። በእግር ኳስ በ30 ዓመት ውስጥ ግን የሚያስተናግደው በጣም በትልቁ ሊነሳ የሚችል ለውጥ ነው ተብሎ ነው የሚነሳው፣ ምናልባት ይህ የአርሰን ቬንገር ሀሳብ የሚጸድቅ ከሆነ ማለት ነው። ከዛ ውጪ አርሰናል ቱርካዊውን ፈርዲ ካዲዮግሉን ለማስፈረም ጥቅማ ጥቅሙን ጨምሮ ያቀረቡት 25 ሚሊዮን ፓውንድ ውድቅ ሆኖባቸዋል። እንግዲህ የተጫዋቹ versatility ወይም ደግሞ የአማካኝና የተከላካይ ቦታ ላይ የትኛውም ቦታ ላይ ይሁን ብቻ የመጫወት ክህሎት አለው በነገራችን ላይ ተጫዋችና ያ ነው ይበልጥ በሚኬል አርቴታ ተጫዋቹ እንዲፈለግ ምክንያት የሆነው ማለት ነው። ላብነት ያክል ይሄ የ24 ዓመት ቱርካዊ ተጫዋች ማለት ነው የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሆኖ 65 ጊዜ ተጫውቷል። የአማካይ መስመር ተጫዋች ሆኖ 56 ጊዜ ተጫውቷል። የቀኝ መስመር የአጥቂ ስፍራ ተጫዋች ሆኖ 44 ጊዜ ተጫውቷል። የቀኝ መስመር የተከላካይ ስፍራ ተጫዋች ሆኖ 37 ጊዜ ተጫውቷል። በርካታ ቦታዎች ላይ ይጫወታል የተጫዋች offensively ም defensively ም፣ በተለይ ደግሞ በ6 ቁጥርም በ8 ቁጥርም skimmer ም skipper ቦታ ላይም ተሰልፎ የተጫወተ ተጫዋች ነው። ሁሉም ቦታ ከግብ ጠባቂ ውጪ የቀረው ቦታ ያለ አይመስልም ይሄ ተጫዋችና ይሄ ደግሞ ይበልጥ ሚካኤል አርቴታ የሚፈልገው አይነት ሁነኛ አይነት ተጫዋች ነው። በተለይ በየትኛውም ጨዋታ ላይ joker ሆኖ መጫወት የሚችል አይነት ተጫዋች ነውና ክፍተት አለብኝ ብሎ የሚያስብበት ቦታ ላይ ሚካኤል አርቴታ ይህንን ተጫዋች መጠቀም ይችላልና ከዛ አንጻር ይበልጥ ትኩረቱ እዚህ ተጫዋች ላይ አድርገዋል። ታዲያ ወደ 25 ሚሊዮን ፓውንድ አቅርቧል ተጫዋቹን ለማስፈረም። ፌነርባቼ ግን ውድቅ አድርጎበታል አርሰናል ላይ ማለት ነው። እንግዲህ 24 ዓመቱ ላይ እንደሚገኝ ጠቅሻለሁ። የተጫዋች በ2018 ኤርዲቪዚዮን ለቆ ወደ ቱርክ ሱፐር ሊግ ካመራበት ጊዜ አንስቶ ማለት ነው ከአመት አመት በጣም እየጎለበተና እየተሻሻለ የመጣ ተጫዋች እንደሆነ መመልከት ይቻላል። የቱርኩ ክለብ ፌነርባቼ በውድድር ዘመኑ በቱርክ ሱፐር ሊግ ላይ በጋላታሳራይ እንግዲህ በ3 ነጥብ ብቻ ተበልጠው ሁለተኛ ደረጃ ላይ ተቀምጧል። የውድድር ዘመኑ እንግዲህ አንድ ጨዋታ ብቻ ነው የተሸነፉት። ከዛ በተጨማሪ ደግሞ በቱርክ ካፕ የዋንጫ ተፋላሚ መሆናቸው የሚታወቅ ጉዳይ ነው። በዚህ ሂደት ላይ ፈርዲ ካዲዮግሉ ለፌነርባቼ የነበረው ሚና ከፍተኛ ነው። ለተጫዋቹ ያው አነሰ ከተባለ 30 ሚሊዮን ፓውንድ ካልቀረበ በስተቀር ፌነርባቼ በፍጹም ተጫዋቹን አሳልፈው መስጠት አይፈልጉም እና አርሰናልስ ምን አይነት እንቅስቃሴ ያደርጋል? ምን አይነት እንቅስቃሴስ በቀጣይ ጊዜያቶች ላይ አሳይተው ወይም ደግሞ በድጋሚ ገንዘብን ጨምሮ ተጫዋቹ ለማስፈረም ጥረት ያደርጋሉ ወይ የሚለው ጉዳይ ጎን ለጎን ከፈርዲ ካዲዮግሉ ጋር በተያያዘ ማለት ነው የሚጠበቀው ጉዳይ ይሆናል ማለት ነው። ከዛ ውጪ ባየር ሙኒክ ቪንሰንት ኮምፓኒን በአሰልጣኝነት ለመሾም ከጫፍ ስለመድረሱ እየተገለጸ ይገኛል። በተለይ ደግሞ የጀርመኑ ኃያል ክለብ ከቶማስ ቱኸል ጋር በጋራ ስምምነት እንደሚለያይ መገለጹ የሚታወቅ ጉዳይ ነው። የጀርመኑ ኃያል ክለብ ማለት ነው በፊት ጊዜያቶች ላይ ማለትም ዩሊያን ናግልስማንን ካሰናበቱበት ጊዜ አንስቶ ክለቡ ትክክለኛ መንገድ ላይ እየተጓዙ ነው ብሎ ማንሳት እጅግ አስቸጋሪ ነው የሚሆነው። በተለይ ደግሞ ዩሊያን ናግልስማን የሚያሰናበቱበትን መንገድ ትክክል እንዳልነበር ነው ብዙዎች የሚያነሱት። እግር ኳሳዊ መስፈርቶችን ተለክቶ ነው ወይና ኦሊቨር ካን ይህንን ግለሰብ ያሰናበቱት ሲል ጥያቄም ሲነሳ እንደነበር ይታወቃል። ባየር ሙኒክ ታዲያ የውጤት እጦት ወይም ደግሞ በተለይ በቡንደስሊጋው ላይ ዘንድሮ የቡንደስሊጋውን ክብር መነጠቁ ይታወቃል። አምናም በቶማስ ቱኸል ስር ለጥቂት ወይም የመጨረሻው ሳምንት ላይ የነበራቸው የበላይነት ነው ቡንደስሊጋው እንዲያሳኩ ያስቻላቸውና በተለይ በውጤት ረገድ እየተንገጫገጨ የነበረ ክለብ እንደነበር የሚታወቅ ጉዳይ ነው። ከዛ አንጻር እንደነ ኦሊቨር ካን የክለቡን የቀድሞ አንጋፋ ግብ ጠባቂ ነው ኦሊቨር ካን። ከዛ በተጨማሪ ደግሞ በክለቡ sporting director ነት ሚና ላይ ሲያገለግል የነበረ ግለሰብ ነበር። እሱንም አሰናብቶት እንደነበር የሚታወቅ ጉዳይ ነውና የትኛውን አሰልጣኝ ይሾማሉ የሚለው ጉዳይ ጎን ለጎን ሲጠበቅ የነበረ ጉዳይ ነበረ። አሁን ታዲያ የበርንሌዮን የአሰልጣኝ ቪንሰንት ኮምፓኒን ማለት ነው የቀድሞውን የማንቸስተር ሲቲ አንጋፋ የተከላካይ ስፍራ ተጫዋች ቤልጅየማዊውን ኮኮ ማለት ነው በአሰልጣኝነት ለመሾም ከጫፍ ስለመድረሳቸው ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ለምን ያክል ጊዜ ፊርማውን ያስቀምጣል የሚሉትና ዝርዝር ጉዳዮች ናቸው የሚጠበቁት እንጂ ቪንሰንት ኮምፓኒም በአጠቃላይ ይህንን ስራ ስለመቀበሉ ነው እየተገለጸ የሚገኘው ማለት ነው። እንደሚታወቀው በርንሌይን ዘንድሮ ከሻምፒዮንሺፕ ወደ እንግሊዝ ፕሪሚየር ሊግ ከፍ እንዲሉ በማድረግ በፕሪሚየር ሊግ ላይ ጥሩ እንቅስቃሴ እንዲያደርጉ አስችሏቸዋል። ምንም በመጡበት ዓመት ወደ ሻምፒዮንሺፑ ቢመለሱ ማለት ነው የተጫዋቾች ጥራት ትልቅ ጥያቄ ይነሳባቸዋል። ባላቸው squad ግን ያሳዩትን መልካም እንቅስቃሴን ምክንያት በማድረግ ይመስላል በተለይ ባየር ሙኒክ።
ፊታቸውን ወደ ቪንሰንት ኮምፓኒ ያዞሩት ማለት ነው። በጣም ስማቸው ከተለያዩ አሰልጣኞች ጋር ሲያያዝ እንደነበር የሚታወቅ ጉዳይ ነው። ሞሪሲዮ ፖቼቲኖ፣ ሮቤርቶ ዲዘርቢ ጋር እንዲሁም ደግሞ ጆዜ ሞሪኒዮ፣ አንቶኒዮ ኮንቴ፣ እነዚህ ሁሉ አሰልጣኞች አሁን ባለው ወቅታዊ ሁኔታ ክለብ አልባ ናቸውና ባየር ሙኒክን የመረከብ ትልቅ እድል አላቸው ተብሎ ሲገለጽ እንደነበር የሚታወቅ ጉዳይ ነው። አሁን ግን የጀርመኑ ኃያል ክለብ ፊቱን ወደ ቪንሰንት ኮምፓኒ አዙሯል። በቀጣይ ደግሞ የኮንትራት ዝርዝር ጉዳዮች ይፋ ይሆናሉ ተብሎ ነው።